ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92። በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ።
ሰላም ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? ባያላችሁበት ሁሉም ሰላም። በዛሬ ትምህርታችን ይዤላችሁ የመጣሁትኝ የአማርኛ ፊደላትን በእንግሊዝኛ ማንበብና መጻፍ ልምምድ ይሆናል ማለት ነው። የጀማሪዎች የሚሆን አማርኛ ፊደላትን ከመጀመሪያው ጀምሬ አስነብባችኋለሁ። ከዚህ ላይ እንደምታዩት በነጭ የተጻፈው አማርኛ ፊደላቶች ናቸው። እንዲሁም ከዚህኛው ቀጣይ በዚህኛው straight ያለው እነዚህ የአማርኛ ሆሄያቶች የሚተኩት እንግሊዘኛ letter በእንግሊዘኛ ስንጽፋቸው ምን እንደሚመስሉ፣ የትኛውን letter እንደሚይዙ የማሳያችሁ ይሆናል ማለት ነው። አንድ በአንድ እንቆጥራለን። ከኔ ጋር አብራችሁ መቁጠር ትችላላችሁ። ትክክለኛ ድምጻቸው እንዴት እንደምንጠራቸው እኔ ጋር አብራችሁ ማለት አለባችሁ ማለት ነው። እሺ፣ ከዛ በፊት ግን አዳዲስ የሆናችሁ ቤተሰቦች subscribe እንዲሁም like በማድረግ ቪዲዮን ጀምሮ ቀጥታ ወደ ትምህርታችን። Okay፣ ሀ ሀ HA፣ ሀ HA፣ ሁ ሁ HU፣ ሁ HU፣ ሂ HI፣ ሂ HI፣ ሃ HA፣ ሃ HA፣ ሄ HE፣ ሄ HE፣ ህ H፣ ህ H፣ ሆ HO፣ ሆ HO። Okay፣ ከዚህ ላይ እንደምታዩት የሀ ቤተሰቦች ሙሉዎቹ H ያላቸው፣ መጀመሪያ ላይ H H H፣ ሁሉ H letter የማትቀር ናት፣ ሁሌም አለች ማለት ነው። ነገር ግን ልዩነታቸው ምንድን ነው? Vowel ኦቹ ሁለተኛ ላይ የሚመጡት vowel letters ይባላሉ ወይም አናባቢ። ልዩነት የሚፈጠረው ከሁለተኛዎቹ ላይ ነው ማለት ነው። ያ ማለት ሀ ስንል HA ን A ን እናደርጋለን። ሁ ስንል U ን እናደርጋለን። ሂ ስንል ደግሞ I ን እናደርጋለን። ሀ የመጀመሪያው ጋር ተመሳሳይ ስለሆነ A ን እናደርጋለን ማለት ነው። ሄ ስንል ግን E ን እንጠቀማለን። ስድስተኛ ላይ vowel letter የለም። ሰባተኛ ደግሞ O ን እንጠቀማለን ማለት ነው። ስለዚህ የሀ ቤተሰብ በሙሉ H አላቸው ማለት ነው። Okay፣ ወደ ቀጣይ ስንሄድ ለ የለ ቤተሰብ ነው፣ እናነባለን። Okay፣ የመጀመሪያው ለ ስንል LE፣ ሉ LU፣ ሊ LI፣ ላ LA፣ ሌ LE፣ ል L፣ ሎ LO። ከዚህ ላይ ደግሞ common የሆነ ወይም የማይቀር L letter ነው ማለት ነው። የመጀመሪያው consonant ኡ ወይም ተነባቢው L፣ ለን ለመጻፍ L ን እንጽፋለን፣ ግዴታ ነው ማለት ነው። ነገር ግን ልዩነት የሚፈጠረው የመጀመሪያው ላይ E፣ ለ ስንል LE፣ ሉ ስንል U ን እንጨምራለን፣ ሊ ስንል I ን እንጨምራለን፣ ላ ስንል A ን እንጨምራለን፣ ሌ ስንል E ን እንጨምራለን፣ ል ስንል L ን ብቻ ነው የምንጽፈው፣ ሎ ስንል ደግሞ O ን እንጨምራለን ማለት ነው። ስለዚህ ልዩነቱ ሁለተኛ ላይ የምንጠቀማቸው ናቸው ማለት ነው። Okay፣ ቀጣይ ስንሄድ ሀ ወይም ሐመሩ ኋ የሚባለው ከመጀመሪያው ጋር ተመሳሳይ ነው። ድምፁ ተመሳሳይ ነው እንደሚታወቀው። ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO። ስለዚህ ይሄኛው ከመጀመሪያው ጋር ተመሳሳይ ስለሆነ አንድ አድርጋችሁ መያዝ ትችላላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ መ መን ነው የምናገኘው። Okay፣ መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ ME፣ ም M፣ ሞ MO። ስለዚህ ከዚህ ላይ ደግሞ M ቋሚ ነች ማለት ነው። ከመ እስከ ሞ ብታዩ M የማትቀር ናት። ስለዚህ የምንጨምረው ምንድን ነው? የመጀመሪያዋ ጋር E ን እንጨምራለን። ሁለተኛ U፣ ሶስተኛ ሚ ስንል I ን እንጨምራለን። ማ ስንል A ን እንጨምራለን። ሜ ስንል E ን እንጨምራለን። ም ላይ አንጨምርም። ከዛ ሞ O ን እንጨምራለን ማለት ነው። ስለዚህ በዚህ መንገድ በቀላል መንገድ መያዝ ትችላላችሁ። Okay፣ ወደ ቀጣይ ስንሄድ የሰን ቤተሰብ እናነባለን። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S፣ ሶ SO። ስለዚህ ከዚህ ላይ ደግሞ ቋሚ የሆነ ማን ነው ማለት ነው? S ማለት ነው። ቋሚ የሆነ ከሰ እስከ ሶ ያሉ በሙሉ ቋሚ ነው ማለት ነው። ነገር ግን የምንጨምራቸው ልክ እንደ ላይኛው E መጀመሪያው ላይ E፣ ሁለተኛ ሙ ስንል U ን እንጨምራለን። ሶስተኛ ሲ ስንል I ን እንጨምራለን። አራተኛ A ን እንጨምራለን። አምስተኛ E ን እንጨምራለን። ስድስተኛ vowel የለውም። ሰባተኛ ደግሞ O ን እንጨምራለን። ስለዚህ አንዱን ከያዛችሁት በቂ ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ ረ ረን እናነባለን ማለት ነው። ረ RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RE፣ ር R፣ ሮ RO። ስለዚህ የረ ቤተሰብ ደግሞ ለመጻፍ consonant ወይም የመጀመሪያ ተነባቢው ማነች? R ነች ማለት ነው። R ን እስከ መጨረሻው እንጽፋለን። ከላይ የጻፍናቸውን vowel ኦች በሙሉ መጀመሪያ ላይ E፣ ሁለተኛ U፣ ሶስተኛ I፣ አራት A፣ አምስት E እያልን ሰባት O እያልን በተመሳሳይ መንገድ እንጨምራቸዋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ሰ ሰ ሁለት አይነት ሰ አለ እንግዲህ ከላይ የሚያየናት ሰ አለች። ሰ ስንል SE ተመሳሳይ እንደቅድሞ ነው። ሱ ስንል SU፣ ሴ ስንል SI፣ ሳ ስንል SA፣ ሴ ስንል SE፣ ስ ስንል S፣ ሶ ስንል SO። ይህን ይመስላል ማለት ነው። Okay፣ ቀጣይ የምናየው ሸ ነው። ሸ ለየት የሚያደርገው ሁለት consonant ኦች ወይም ሁለት ተነባቢዎች ነው የሚጠቀመው። ሸ ስንል SHE ነው። SH ነው እንደ መጀመሪያ የምንጠቀመው። ሁለተኛ ሹ ስንል SHU፣ ሺ ስንል SHI፣ ሻ SHA፣ ሼ SHE፣ ሽ SH፣ ሾ SHO። So እዚህ ላይ ልዩነቱ consonant ኦች ሁለቶች S እና H በአንድ ላይ ሆነው ልክ እንደ ሸ ቤተሰብ የምንጠቀማቸው ይሆናሉ ማለት ነው። Okay፣ ወደ ቀጣይ ስንሄድ የቀ ቤተሰብ እናነባለን ማለት ነው። የቀ ቤተሰብ okay። ቀ KE፣ ቁ KU፣ ቂ KI፣ ቃ KA፣ ቄ KE፣ ቅ K፣ ቆ KO። ወደ ቀጣይ ስንሄድ በ በን የምንጽፈው BE በ BE ማለት ነው። ቡ BU፣ ቢ BI፣ ባ BA፣ ቤ BE፣ ብ B፣ ቦ BO። ስለዚህ ይህን ይመስላል። እንደ በ የምንጠቀመው ደግሞ B ን ይሆናል ማለት ነው። ሌሎቹን vowel ኦቹን ልክ ከላይ እንዳነበብነው በዛኛው መሰረት እንዳለ እናስቀምጣቸዋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ተን እናያለን ማለት ነው። ይችኛዋ ተ ትባላለች። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ስለዚህ ተ TE፣ ቱ TU፣ ቲ TI፣ ታ TA፣ ቴ TE፣ ት T፣ ቶ TO። ስለዚህ ይህን ይመስላል ማለት ነው። እንደ ተ የምንጠቀማት ማንን ነው? T ን ነው ማለት ነው። ስለዚህ በዚህ መንገድ ሁለተኛ የመጀመሪያዎቹ E ን ይወስዳሉ፣ ሁለተኛ U ን፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ እንዲሁም ደግሞ ሰባተኛ O vowel letter ኦችን ይወስዳሉ ማለት ነው። ስለዚህ በጣም ቀላል ነው። ከዛ ከተቀጥለን የምናገኘው ቸ ቸ ይሆናል ማለት ነው። CHE ቹ፣ CHU ቺ፣ CHI ቻ፣ CHA ቼ፣ CHE ች፣ CH ቾ፣ CHO። ስለዚህ የቸ ቤተሰብም ስንጽፈው ልክ CH እንደ consonant ወይም ተነባቢ ይሆናል። ሌሎቹ vowel ኦች ወይም አናባቢዎቹ በላይኛው መሰረት መያዝ እንችላለን ማለት ነው። ተመሳሳይ ነው። Okay፣ ስለዚህ ለዛሬ ማሳየት የፈለኩት ከሀ እስከ ቸ ያሉ የአማርኛ ፊደላቶችን በእንግሊዝኛ እንዴት እንደምንጽፋቸው ነው ማለት ነው። ከዚህ በኋላ ያሉትን ቀጣዮችን በሌላ ቪዲዮ እሰራላችኋለሁ። ለዛሬ ይህን ይመስላል። በግል መማር የምትፈልጉ ልጆች ከቪዲዮ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ የደወላችሁ በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ። ከኛ ጋር መማር ትችላላችሁ። በቀጣይ በሌላ ቪዲዮ ይዤላችሁ እስከመጣ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ኢትዮ ወርልድ የኦንላይን መማሪያ ቻናል ነው። የምናስተምረው የተለያዩ ቋንቋዎችን ማለትም እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛ፣ ግዕዝም ጨምሮ በዋነኝነት ማንበብና መጻፍ እያስተማርን እንገኛለን። መማር የምትፈልጉ ባላችሁበት ሀገር ሆናችሁ ስልካችሁን ወይም ኮምፒውተራችሁን ብቻ በመጠቀም ዘመኑ ባፈራቸው የቴክኖሎጂ አማራጮች መማር ትችላላችሁ። ስልክ +251 948 03 11 92። በኢሞ፣ በቴሌግራም፣ በዋትሳፕ ወይም በሚመችዎት platform መደወል ይችላሉ።